ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ ነገር ለማለት መጣሁት ስለ አእምሯችን፣ አስተሳሰባችን፣ አመለካከታችን በተመለከተ ማለት ነው። ስለዚህ ነገር ታውቃላችሁ? ይሄን ነገር cookie cutter ይባላል። Cookie cutter እና የተለያየ shape፣ የተለያየ ቅርጽ፣ የተለያየ size ያወጣል እና ብዙ ጊዜ baker ኦች ይጠቀሙበታል። Baker ኦች፣ ዳቦ ጋጋሪዎች ወይም ደግሞ cookies እና ኬክ ጋጋሪዎች ይጠቀሙበታል። እና ያንን የሆነ ጥፍጥፍ ያለ የዳቦ ሊጥ table ላይ ወይም ደግሞ counter ላይ ለጥ ያደርጉና ያንን cookie cutter ላዩ ላይ ይጫኑታል። ከዛ ያወጣው ቅርጽ ወደ oven ያስገቡትና ያንን cookie ይጋግሩታል ማለት ነው። እና ያንን cookie ከዛኛው ቅርጽ ከወጣለት፣ ከዛኛው ቅርጽ ወጣ ካለ ወይም ደግሞ ከተወላገደ ወይ ካበጠ ወይም ደግሞ ያኛው ከተሰጠው ቅርጽ ወጣ ካለ ይጥሉታል ወይም ደግሞ ለውሻ ይሰጡታል ወይም ደግሞ ብቻ እንትን አለ plausible አይደለም፣ ለገበያም አይበቃም። ምናልባት ለራሳቸውም ላይመገቡት ይችላሉ። ዝም ብለው ይጥሉታል። So the thing is society እንደዛ አይነት structure ነው ያለው። ይሄን ያመጣበት ምክንያት society ያችን፣ ማህበረሰባችን፣ በአጠቃላይ ዓለም ወይም ደግሞ የምንኖርበት አካባቢ ወይም ደግሞ ሀገራችን፣ ዓለማችን በአጠቃላይ ሰዎች የራሳቸው የሆነ identity እንዲኖራቸው ብዙ ጊዜ አይጠበቁም እና አንዳንዴም outlier ይባላል፣ ማለት ጥሶ የወጣ ማለት ነው። Outlier which is good፣ በጥሩ ነገር ስናስበው ለምሳሌ ስታቲስቲክስ ሳጠና ያስታወስኩት outlier የሆነ bell curve አለ። ያን እንደዚህ የሚባል majority of community እና lesser community፣ lesser community እና ወደ መሀል አካባቢ ሲመጣ በብዛት ሰዎች የሚመለከቱት ይሆናል ማለት ነው። እና ዝቅ ያሉት፣ ከመጀመሪያዎቹ ዝቅ ያሉት ምናልባትም ከስታንዳርዱ ዝቅ ያሉ ናቸው። ከዛ በኋላ ያሉት ደግሞ ከስታንዳርዱ ወጣ ያሉ ናቸው። Maximum high achiever ናቸው። ወደዚህ ደግሞ low achiever እና መሀል ላይ bell curve ላይ መሀል ላይ እነዚህ ወጣ የሚሉት ሆዱ ላሉት በአብዛኛው ሰዎች፣ በአብዛኛው community ማለት ነው። Community ው generally በዛ ውስጥ እንድንሆን ነው የሚፈልገን። እና የራሳችን identity ስንመሰርት፣ የራሳችን identity ሲኖረን፣ ወጣ ያለ ሀሳብ ሲኖረን መጀመሪያ አካባቢ በነኚህ community high curve ላይ ያሉ community ዎች በዛ ውስጥ እንወገዛለን። ብዙ ጊዜ እንደዚህ አይነት ወጣ ያለ አስተሳሰብ ያላቸው ሰዎች ብቸኝነት ይሰማቸዋል ለረጅም ጊዜ። ምክንያቱም እነሱ ብቻ ናቸው ያንን ሀሳብ የሚያስቡት፣ እንደዚህ አይነት ሀሳብ የሚያስቡት፣ እንደዚህ አይነት idea የሚያቀርቡት፣ እንደዚህ አይነት ለየት ያለ ቅርጽ ይዘው የሚወጡት ከ cookie cutter፣ ከአጠቃላይ ከ community ው ለየት ሲሉ ይወገዛሉ። እና ሲወገዙ ምናልባት እነኚህ ሰዎች depression ውስጥ ይገባሉ፣ ድብርት ውስጥ ይገባሉ፣ anxiety ውስጥ ይገባሉ፣ anxious ይሆናሉ። ሰው ሁሉ understand ለምን አያደርገኝም፣ ምንድን ነኝ እኔ የሚል ጥያቄ ይመጣባቸዋል። ነገር ግን understand ሲያደርጉ እነሱ መለየት ይችላሉ። You can be different የሚል ነገር concept ሲኖራቸው የዛኔ ራሳቸውን ለራሳቸው accept ያደርጋሉ። ራሳቸውን acceptance ይሰጣሉ። በ community በማህበረሰቡ acceptance ላይገኙ ይችላሉ እነዚህ ሰዎች። ነገር ግን ለራሳቸው honest ከሆኑ፣ የሚያደርጉት ነገር ሙሉ ለሙሉ ጤናማ እንደሆነ ለራሳቸው ካሳመኑ የ community ውን የማህበረሰቡን መግፋት ወይም ደግሞ መጣል ወይም ከ cookie cutter ኡ፣ ከ cookies ቅርጽ አውጪው ለየት ያለ ሀሳብ ሲያመነጩ ለራሳቸው honest መሆን አለባቸው። ካልሆኑ ከማህበረሰቡ ይገለላሉ። ያንን መገለል ደግሞ አደገኛ ነው። በተለይ social life በጣም experience የሚያደርግ ሰው፣ በጣም የሚወድ ሰው social life፣ ከዛ social ለየት ያለ ሀሳብ ሲኖረው ምናልባትም depression፣ anxiety፣ suicidal ም ሊኖር ይችላል። እና ለዛ ነው understand ማድረግ የሚያስፈልገው። እኛ ከሌሎች ሰዎች ለየት ማለት እንችላለን።
ምክንያቱም እያንዳንዳችን የራሳችን ነፍስ ነው ያለን፣ የራሳችን single soul ነው ያለን እና ከሌሎች ጋር match ማድረግ የለብንም። ብዙ ሰዎች ሌሎች ለመምሰል የሚጥሩት፣ match ለማድረግ የሚጥሩት እንደዚህ community ው ጫና ውስጥ ስላሉ ነው። ምክንያቱም አስተዳደጋቸው ከመጀመሪያው ከልጅነታቸው ጀምሮ ይህን community መምሰል አለባችሁ የሚል ያልተጻፈ ሕግ አለ። ለምሳሌ Christianity community ውስጥ ካደግ ክርስቲያን መሆን አለብን። የክርስቲያን culture መያዝ አለብን። ክርስቲያን የሚያደርገው ማድረግ አለብን። ቤተክርስቲያን መሄድ ካለብን መሄድ አለብን። ማስቀደስ ካለብን ማስቀደስ አለብን። መጾም ካለብን መጾም አለብን። እስላም ከሆን እስላም community ካደግ እንደዚያው ማለት ነው። ሌሎችም community ዎች ካደግ እንደዚያው። በ modern society ደግሞ ይህን ያክል ዲግሪ achieve ማድረግ አለብን። ይህን ያክል educational level መድረስ አለብን። ይህን ያክል ገንዘብ ማግኘት አለብን survive ለማድረግ ያን community ውስጥ። እና ያንን cookie cutter ደረጃውና አይነቱ ይለያያል እንጂ ሁሉም community ውስጥ አለ። የድሃ community ውስጥ አለ፣ መካከለኛው level ላይ አለ፣ high standard ላይ አለ። እና ከዛ ወጣ ማለት ስንችል የዛኔ ማሸነፍ እንችላለን። ቢያንስ ራሳችን ማሸነፍ እንችላለን። ሌሎችን ሰዎች እስር ውስጥ መርመጥመጥ አንወድም፣ አንፈልግም። ብዙ ሰዎች እስር ውስጥ የሚርመጠመጡት፣ ቂጥ የሚልሱት ለመምሰል ነው። ከሰዎች ጋር ተመሳስሎ ለመኖር ነው። ተመሳስሎ ለመኖር ነው። ነገር ግን ለየት ባሉበት አጋጣሚ ምናልባትም ራሳቸው ሊያጡ ይችላሉ። ስራቸው ሊያጡ ይችላሉ። ማንነታቸው ሊያጡ ይችላሉ። ገበያቸው ሊያጡ ይችላሉ። ከቤተሰባቸው ሊገለሉ ይችላሉ። ከማህበረሰቡ ሊገለሉ ይችላሉ። እና የዛኔ ለራሳቸው honest ከሆኑ they can be survive ማድረግ ይችላሉ። ጥሰው መውጣት ይችላሉ። የዛኔ እነሱ በሄዱበት መንገድ ሌሎቹንም አስከትለው መሄድ ይችላሉ፣ እስካመኑበት ድረስ፣ successful እስከሆኑ ድረስ። ስለዚህ ለየት ያለ ሀሳብ ካላችሁ አትፍሩ፣ ተናገሩ፣ አውጡት፣ community መስርቱ። By the way ቲክቶክ ለዚህ ጥሩ ነበረ፣ community ለመመስረት። ሰዎች አንድ አይነት ሀሳብ፣ አንድ አይነት idea፣ አንድ አይነት culture፣ አንድ አይነት ideology፣ አንድ አይነት አስተሳሰብ፣ አይምሮ ያላቸው ሰዎች አንድ ላይ ተጣምረው እንዲሄዱ እድል ሰጥቷል ለብዙ ሰዎች። ነገር ግን በቅርብ ጊዜ እንደምንሰማው ban ሊደረግ ነው፣ ሊገደብ ነው በተለያዩ ቦታዎች፣ በተለይ አሜሪካ ውስጥ። ይሄ ደግሞ የሚያሳየው የመንግስታት የህዝቦቹን መንቃት ስለማይወዱ ነው። የህዝቦቹን መንቃት አይፈልጉም። አንድ አይነት ሀሳብ ያላቸው ሰዎች አንድ ላይ እንዲሆኑ አይፈልጉም። ምክንያቱም ከ social ከማህበረሰቡ ስታንዳርድ ይወጣሉ፣ መውጣት አይፈልጉም። ምክንያቱም እዛ ውስጥ ሳጥን ውስጥ መቀመጥ ታፈን አለባቸው። ሳጥን ውስጥ መቀመጥ አለባቸው ሰዎች ለቁጥጥር እንዲመቹ። ሃይማኖቶች ደግሞ ለዚህ ወሳኙ ሚና ይጫወታሉ። ምክንያቱም ህዝቦችን አፍነው የመያዝ power አላቸው። Structure ኡን የመጠበቅ፣ የ cookie ቅርጻቸውን ኮከብ ከሆነ ኮከብ፣ ክብ ከሆነ ክብ፣ መስቀል ከሆነ መስቀል እና ጨረቃ ከሆነ ጨረቃ፣ ያንን cookie size ኣቸው ወይም ደግሞ ቅርጻቸው ይዘው እንዲቀጥሉ እድል ይሰጣቸዋል። ስለዚህ ለዛ ነው ብዙ መንግስታት religion ን የሚወዱት፣ religion ሃይማኖትን የሚወዱት። ነገር ግን የዛኔ መንፈሳዊነትን ይቃወማሉ። ምክንያቱም መንፈሳዊነት ማለት ከሃይማኖት ጋር አያያዝም። Unity ነው የሚፈልገው። ሁሉም ሃይማኖቶች አንድ ናቸው ብሎ ያምናል። ሳጥን ውስጥ እዚህ ውስጥ ሳጥን ውስጥ መቀመጥ አለብህ የሚለውን structure አይወድም መንፈሳዊነት። ምክንያቱም ሁሉም የራሳቸው ሳጥኖች አላቸው። ከሳጥን ውጭ መውጣት ነው የሚፈልገው። Consciousness፣ አርቆ ማሰብ፣ ህሊና፣ አእምሮ፣ መንፈስ ወጣ ማለት ይወዳል። መጫወት ይወዳል። መዝናናት ይወዳል። ሁሉንም አቅፎ ይዛል። እና ከ cookies cutter ቅርጻችሁን ብትለዩ፣ ብትለወጡ ራሳችሁን አትቅጡ፣ ማህበረሰቡን ታዘቡት እንጂ። እና አመሰግናለሁ። ቻው።